እንደምን አመሻችሁ። አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ቦታ ተገኝተን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ እንድንባረክ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን እና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። የምንማማርበት የትምህርት ርዕስ ከዮናስ የሚበልጥ እዚህ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 41 ላይ የሚገኝ ቃል ነው። ከዮናስ የሚበልጥ እዚህ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 41። ቅድም እንደሰማችሁት የማቴዎስ ወንጌል ምዕራፍ 12 ቁጥር 38 ጀምሮ እስከ ቁጥር 42 ድረስ ያለው ክፍል ቅድም በጸሎቱ መርሃ ግብር ላይ ተነቧል። ስለዚህም ከዚሁ ወንጌል ሐሳብ ሳንወጣ ያለንበትም ወቅት ይኸው ስለሆነ ለተወሰኑ ደቂቃዎች በዚሁ ቆይታ እናደርጋለን። እንደሚታወቀው ከዛሬ ጀምሮ ዛሬ፣ ነገና ከነገ ወዲያ ሶስቱ ቀናት ጾመ ነነዌ እየተባለ የሚጠራውን ጾም እኛም የነነዌ ሕዝቦችን ሆነን እንደነርሱ ሆነን እየጾምን እንገኛለን። በዚህም ደግሞ ስሙ በተደጋጋሚ የሚነሳ ነቢይ አለ። እሱም ደግሞ ነቢዩ ዮናስ ነው። ታሪኩ ላይ ብዙ አላተኩርም። እኔ ቴዎሎጂው ላይ ብቻ አተኩራለሁ። የነገረ መለኮት ትምህርቱ ላይ ዮናስን ለምንድን ነው ክርስቶስ የጠራው የሚለው ሀሳብ ላይ እሱ ላይ አተኩራለሁ። ጌታ የጠራቸው ግለሰቦች አሉ፣ በወንጌል ስማቸው የተጠቀሱ ለምሳሌ ዳዊት፣ ሰሎሞን፣ ዮናስ፣ ኢሳይያስ፣ ዘካርያስ፣ አቤል እነዚህ የመሳሰሉት ሰዎች ጌታ በአንደበቱ የጠራቸው በወንጌል የተጻፉ ግለሰቦች አሉ። ግለሰቦች በብሉይ ኪዳን የነበሩ እና ክርስቶስ የጠቀሳቸው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ሲጠቅስ በሆነ ምሳሌ እንጂ ባልሆነ ምሳሌ አያስተምርም ይላሉ አባቶቻችን። ጌታ የሚጠቅሳቸው ምሳሌያት በራሳቸው ብዙ ምስጢራት ያላቸው ናቸው። ለምሳሌ ጌታ ጨው ብሎ ሲያስተምር፣ ብርሃን ብሎ ሲያስተምር፣ እንጀራ ብሎ ሲያስተምር፣ ውሃ ብሎ ሲያስተምር፣ መሬት ብሎ ሲያስተምር፣ ዛፎችን ጠቅሶ ሲያስተምር፣ ፀሐይን፣ ጨረቃን፣ ከዋክብትን ጠቅሶ ሲያስተምር፣ ሰው ብሎ ሲያስተምር፣ ደግሞ ከሰው አካል ጠቅሶ ያስተማራቸው ደግሞ አለ። ለምሳሌ አንጎልን ጠቅሶ ያስተማረበት ጊዜ አለ። አይምሮን ጠቅሶ ያስተማረበት ጊዜ አለ። ዓይንን ጠቅሶ ያስተማረበት ጊዜ አለ። እጅን ጠቅሶ እግርን ጠቅሶ ያስተማረበት ጊዜ አለ እና እነዚህ እያንዳንዳቸው ሲጠኑ በጣም ብዙ ምስጢራት ያሏቸው ናቸው። ከዚያ ደግሞ ግለሰቦችን እየጠራ ሲናገር ማሳየት የፈለገው ምንድን ነው ከተባለ ክርስቶስ በእነዚህ ግለሰቦች በኩል እንዴት እንደተገለጠ ማሳየት የሚችል፣ እነዚህ ግለሰቦች ምሳሌዎቹ ሆነው ወክለውት ምሳሌዎቹ ሆነው የተገለጡ ናቸው። ሙሴ ቢሆን፣ ኢሳይያስም ቢሆን፣ ኢያሱ ቢሆን፣ ዮናስ ቢሆን፣ ሌሎችም የክርስቶስ ምሳሌዎች ሆነው የተገለጡ ናቸው። ፍጹማን አይደለም። ክርስቶስን አያክሉም ወይ ደግሞ ክርስቶስ ናቸው ማለትም አይደለም። ነገር ግን እንደ ክርስቶስ ሆነው በአንጻረ ክርስቶስ አስቀድሞ የተገለጡ ሰዎች ናቸው። ከእነዚያ ውስጥ አንዱ ዮናስ ነው እና ዮናስን የጠቀሰበት ምክንያት ምንድን ነው የሚል ጥቂት ነጥቦችን ብቻ ከኋላ ላሳያችሁ። የማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ እንዲህ የሚል ቃል ታገኛላችሁ። አሚሃ መጽኡ ሰብእ እምጸሐፍት ወእምፈሪሳውያን ወይቤልዎ ሊቅ ንፈቅድ እምኀቤከ ትእምርተ ንርአይ። ያን ጊዜ ሰዎች ከጸሐፍትና ከፈሪሳውያን መጥተው መምህር፣ ሊቅ፣ ረቢ ከአንተ ምልክት ልናይ እንወዳለን ብለው ጠየቁት ይላል የማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ። እነዚህ ሰዎች ደግሞ ይህን ጥያቄ የጠየቁበት ምክንያት፣ ምልክት የጠየቁበት ምክንያት ምንድን ነው ቢባል ከዚህ አስቀድሞ ክርስቶስ ያደረገው አንድ አስደናቂ ተአምር ነበር። በዛ ምክንያት ነው ይህን ጥያቄ የጠየቁት። ያ ተአምር የማቴዎስ ወንጌል ምዕራፍ 12 ቁጥር 22 ጀምሮ ተጽፏል።
ይሄ ሰው ጌታችን የፈወሰው ሰው በሽተኛ ሰው የነበረ ነው። መናገር የማይችል ሰው ነበር። መናገር ብቻ ሳይሆን ማየት የማይችል ሰው ነበር። አለማየት ብቻ ሳይሆን መስማት የማይችል ሰው ነበር። መስማት አይችልም፣ ማየት አይችልም፣ መናገር አይችልም። በአንድ ጊዜ ሶስቱም የስሜት ህዋሳቶቹ የማይሰሩ ናቸው። እና ይህንን ሰው ማን ነው ሊፈውሰው የሚችለው የሚል በአይሁድ ዘንድ ከፍተኛ ጥያቄ ነበር። ማየት አይችልም፣ መስማት አይችልም፣ መናገር አይችልም። ቢያመው ምኑን እንዳመመው መናገር አይችልም። ይሄ ዓለም ምን እንደሚመስል ማየት አይችልም። ይሄ ዓለም ምን እንደሚመስል ከማንም መስማት አይችልም። ምንም አይነት መረጃ የለውም ይሄ ሰው። ሌሎቹ ቢያንስ ዕውራን የነበሩት፣ አንካሶች የነበሩት፣ ለምጻሞች የነበሩት ሰዎች ቢያንስ ቢያንስ የዳዊት ልጅ ክርስቶስ የሚባል ተገልጧል ተብሎ ስለሚነገራቸው የዳዊት ልጅ ሆይ ማረን የሚል የተማጽኖ ድምፅ ያሰሙ ነበር። ይህ ሰው ግን ማውጣት አይችልም። ድምፅ ማውጣት አይችልም። መናገር አይችልም። መናገር እንኳን ቢችል መስማት አይችልም። ስለዚህ አልሰማም። የዳዊት ልጅ ክርስቶስ እንደተገለጠ አልሰማም። ወንጌል አልሰማም። የምስራች አልሰማም። ምክንያቱም ይሄ ሰው ጆሮ መስማት አይችልም። ይሄ ዓለም ምን እንደሚመስል አልሰማም። ምክንያቱም ጆሮ መስማት አይችልም። የእናት አባቱን ድምፅ አያውቅም። ባልንጀራም የለው፣ ጓደኛም የለው። እና እንዲህ አይነት ሰው ነበር። እና አይሁዳውያን ይህ ሰው ምንድን ነው የሚሆነው የሚል ጥያቄ ነበራቸው። እና ክርስቶስ ብዙ ድውያንን ፈውሷል ተብሎ ሲነገራቸው እስኪ ይህንን ሰው ይፈውሰው እንደሆነ ብለው አምጥተው በጌታችን ፊት አስቀመጡት። እና በመሃላቸው እንዲህ የሚል ጥያቄ ነበር። ይህንን ሰው ከፈወሰው የዳዊት ልጅ ነው፣ ይህንን ሰው ካልፈወሰው ግን የዳዊት ልጅ አይደለም የሚል ልክ እንደ መወራረድ ማለት ነው። በዚህ መወራረድ ጀመሩ። እና ወፈወሶ ለውእቱ ድውይ ይላል ወንጌሉ። እስከ ውእቱ ድውይ ነበበሂ ወርእየሂ ወሰምዐሂ፣ ያ በሽተኛ እስኪያይ ድረስ፣ እስኪናገር ድረስ፣ እስኪሰማ ድረስ ፈወሰው ይላል። ክብርና ምስጋና ለስም አጠራሩ ይሁን። አመስግኑት እግዚአብሔር። አሁን ክርስቶስ ይህንን ሰው የፈወሰው እነሱ እንዲያምኑበት ብሎ ብቻ አይደለም። በዚህ ሰው አይምሮ ለዘመናት ሲንጫጫ የነበረ ጥያቄ፣ ያን ጥያቄ የሚሰማው ማን ብቻ ነው? እግዚአብሔር ብቻ፣ ራሱ ክርስቶስ ብቻ። ይሄ በአይምሮ የሚመላለሰው፣ ምክንያቱም ሰውየው መናገር አይችልም ብያችኋለሁ፣ ማየት አይችልም ብያችኋለሁ፣ መስማት አይችልም ብያችኋለሁ፣ ማዋየት አይችልም። ችግሩ በውስጡ ያለውን ሕመም ለሰዎች መግለጥ አይችልም። ይሄ ሰው ጭንቀቱን ማካፈል አይችልም። እንዲህ አይነት ነገር ማለት እግዚአብሔር ሁላችንን ከዚህ ይሰውረን። እኛ የሚሰማን አላጣን፣ እኛ የምንናገረው አላጣን፣ መናገሪያ አላጣን፣ ማየት ሳንችል አልቀረም። የምናይባቸው አይኖች አሉ፣ የምንሰማባቸው ጆሮች አሉ፣ የምንናገርበት አንደበት አለ። በጣም ብዙ የምናማርርባቸው ብዙ ጉዳዮች አሉ። አሳዛኙ ነገር ይሄን አለመረዳታችን። ይሄ ሰው በአንድ ጊዜ እነዚህን ሶስት ነገሮችን አጥቷል። ስለዚህ ሊሰማው የሚችለው በውስጡ በሕሊናው በልቡናው በአይምሮ የሚመላለሰው ሊያውቅና ሊሰማ የሚችለው እግዚአብሔር ብቻ ነው። ያ እግዚአብሔር ተገልጧል። ያም ክርስቶስ ነው። ስለዚህ ክርስቶስ በተገለጠበት ሰዓት ይሄን ሰው ጊዜው ስለደረሰ ፈወሰው። ከዛ ተከፋፈሉ። የዳዊት ልጅ ነው ወይስ አይደለም የሚል ጥያቄ ተጠየቀ። እና አንዳንዶቹ እንዲህ አሉ፣ አይ የዳዊት ልጅ ቢሆን ነው እንጂ ይህንን ሰው እንዴት ሊፈውሰው ይችላል? ማየት የማይችል የነበረው እንዲያይ፣ መናገር የማይችል የነበረው እንዲናገር፣ መስማት የማይችል የነበረው እንዲሰማ አደረገ። ይህን ሊያደርግ የሚችል የዳዊት ልጅ ክርስቶስ መሲህ ከሆነ ብቻ ነው፣ የእግዚአብሔር ልጅ ከሆነ ብቻ ነው አሉ አንዳንዶቹ። ሌሎቹስ በአጋንንት አለቃ አጋንንትን ያስወጣል እንጂ እሱ የዳዊት ልጅ አይደለም አሉ። ሎቱ ስብሐት። በሌላ አገላለጥ ጠንቋይ ነው ማለት ነው። በነገራችን ላይ ክርስቶስ የተሰደበበት ትልቁ ስድብ የሚባል ይሄ በአጋንንት አለቃ አጋንንትን ያስወጣል ማለት ልክ እንደዚህ ባለዛሮች እንደሚባሉት ልክ እንደዚያ ዛሩን እያስወረዱ እያስለፈለፉ የምትበላው ምንድን ነው? የምትጠጣው ምንድን ነው? የሚያስፈልግ ምንድን ነው? የምትለብሰው ምንድን ነው? ምን አይነት ሽቱ ነው የምትወደው? ምን አይነት ነገር ነው የምትወደው? እየተባለ ጌታ ጌታ እየተባለ የሚሰገድለት ልክ እንደዛ ማለት ነው። ክርስቶስን ልክ እንደዛ ባለዛር ከዛሩ ጋር ተመሳጥሮ ስራ እንደሚሰራ ክርስቶስም ከሰይጣን ጋር ተመሳጥሮ ሰይጣንን ያስወጣል እንደማለት ነው። ክርስቶስ ያዘነበት ነው። እሺ ይሁን፣ እኔስ እንደዛ ማድረግ ከሆነ ልጆቻችሁ በምንድን ነው የሚያወጧቸው? በእኔ ስም አይደለምን ብሏቸው ከዛ ረግሟቸዋል። ትውልድ አራዊተ ምድር ብሎ ትውልዱን ተሳድቧል። ክርስቶስ በዚያ ጊዜ የእፉኝት ልጆች፣ የአራዊት ልጆች፣ የአውሬ ልጆች ብሎ ተሳድቧል። ከመሰደብ እግዚአብሔር ሁላችንን የሚጠብቀን። ስለዚህ ያን ጊዜ ክርስቶስ እንዲህ ብሎ ሲናገር ጸሐፍትና ፈሪሳውያን እንዲህ የሚል ሀሳብ አመጡ። ለምን አንጠይቀውም ተባለ። ለምን ቀርበን አንጠይቀውም? ቀርበን እንጠይቀውና ምልክት ያሳየንና ከዛ ያን ምልክት አይተን ማን እንደሆነ መረዳት እንችላለን። ስለዚህ እንጠይቀው ተብሎ።